አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ሶስቱ ጣፋጭ ምክሮች። ሐሰኑል በስሪ ረሂሙላህ ተማሪዎቻቸውን ከአጉል ኩራት እንዲርቁ እንዲህ በማለት ይመክሯቸው ነበር። በጣም ምቹ በሆነ ስፍራ ላይ ስትሆኑ ከመጠን ያለፈ ኩራት ወይም ደስታ አይሰማችሁ። አባታችን አደም ዓለይሂ ሰላም አጣጥሟት ከነበረችው ጀነት የተሻለች ስፍራ የለችምና። በጣም ብዙ ኢባዳ ስለምታዘወትሩም ትልቅ ኩራት አይሰማችሁ። ያን ሁሉ ዒባዳ ሲያከናውኑ የነበረውን የኢብሊስን መጨረሻ አስታውሱ። ከተከበሩና ሷሊህ ከሆኑ ታዋቂ ሰዎች ጋር ስለምትቀራረቡም ትልቅ ኩራት አይሰማችሁ። ነቢዩን ሰለላሁ ዐለይሂ ወሰለም አግኝተው የነበሩት ግን ደግሞ እሳቸውን ለማዳመጥ ያልፈለጉ ካፊሮችና ሙናፊቆችን ምን እንደደረሰባቸውና እንደሚደርስባቸው አስተውሉ። ሁለተኛዋ ጣፋጭ ምክር የፉደይል ኢብኑ ዒያድ ምክር ነው። ፉደይል በኩጥባቸው ውስጥ የሚከተሉትን ብሎ ነበረ። እናንተ ወጣቶች ሆይ፣ ገና ሳያድጉ የጠወለጉ ብዙ ሰብሎችን ተመልክቻለሁ። አዛውንቶች ሆይ፣ ሰብል ሳይደርስ ይሰበሰባልን? በኢባዳ ላይ ለመዘናጋታችሁ ለአላህ ምን ምክንያት ልታቀርቡ ነው? አላህ ሱብሓነሁ ወተዓላ መገሰጥ የሚሻ ሁሉ ሊገሰጥ የሚችልበትን ያህል ዕድሜ አልሰጠናችሁምን? በተጨማሪ የሚያስጠነቅቁ መልእክተኞችን መጣላችሁ፣ ይህ ሁሉ ግን አላመናችሁ ሲሏችሁ ምን ምላሽ ልትሰጡ ነው? ሶስተኛዋ ጣፋጭ ምክር የጠቢቡ ሉቅማን ምክር። ሉቅማን እንዲህ ይሉ ነበር። በሶላት ላይ ስትሆን ልብህን ጠብቅ፣ ስትበላ ጎሮሮህን ጠብቅ፣ በሌላ ሰው ቤት ውስጥ ስትሆን አይኖችህን ጠብቅ፣ ከሌሎች ሰዎች ጋር ስትሆን ምላስህን ጠብቅ። ሁለት ነገሮችን አትዘንጋ፣ ሁለት ነገሮችን እርሳቸው። አላህንና ሞትን ሁሌም አስታውስ። ለሌሎች ሰዎች የዋልክላችሁን በጎ ተግባራትና ሌሎች ሰዎች ባንተ ላይ የፈጸሙትን በደሎችን እርሳቸው። አራተኛው ጣፋጭ ምክር ለአንድ እናት ለሙሽሪት የሰጠችው ምክር ነበረ። የኪንዳህ ንጉሥ የነበረው ሐሪስ ኢብኑ አምር የኦፉ ኢብኑ ሙሂልምን ሴት ልጅ ለማግባት ጠየቀ። በልጃቸው ሰርግ ቀን የሙሽሪት እናት ለሴት ልጃቸው የሚከተሉን ምክር መስጠታቸው ይነገራል። ልጄ፣ ለበጎ ሰዎች ምክር የማያስፈልግ ቢሆን ኖሮ አልመክርሽም ነበረ። ጥሩ ምክር ግን ለጠመመ ሰው አስታዋሽ፣ ለቀና ሰው ደግሞ አጋዡ ናትና የሚከተለውን እልሻለሁ። ለሴት ልጅ ክብሯ የወላጆቿ ሀብትና እንክብካቤ ቢሆን ኖሮ ሁሉም ነገር ተሟልቶልሻል፣ የትም መሄድ ባላስፈለገሽ ነበር። ሴቶች የተፈጠሩት ለወንዶች፣ ወንዶችም የተፈጠሩት ለሴቶች ስለሆነ ግን ያንቺን አግብተሽ መሄድ ተፈጥሯዊ ጉዳይ ሆነዋል። ልጄ፣ አሁን ይህን በውስጡ ያደግሽበትን ቤትና ቤተሰብ ጥለሽ ወደ ማታውቂውና ወዳለመድሽው ሰው ልትሄጂ ነው። ስለዚህ ለእርሱ ባሪያ በመሆን እሱን መልሰሽ ባሪያሽ እንዲሆን የምትፈልጊው ከሆነ እነዚህ 10 ነገሮችን ፈጽሚ። አንደኛ፣ ሁል ጊዜ በኑሮሽ ደስተኛ ሁኚ። ሁለተኛ፣ ለባልሽ ታዛዥ ሁኚ። ሶስተኛ፣ ለአፍንጫውና ለዓይኖቹ ተጠንቀቂለት። አራተኛ፣ ንጹሕ ሁኚለት። አምስተኛ፣ ለእንቅልፉና ለሚመገበው ምግብ ተጨነቂለት። ስድስተኛ፣ ረሃብ ሲደጋገም አካልን እንደሚያደክም ሁሉ የእንቅልፍ እጦትም አንድን ሰው ተናዳጅና ብስጩ ያደርገዋል። ሰባተኛ፣ ንብረቱን ተቆጣጠሪለት። ስምንተኛ፣ ቤተሰቡን ተንከባከቢ። ንብረቱን መቆጣጠር፣ ቤተሰብን በእቅድ መምራት ለደስተኛ ትዳር ቁልፍ ነገሮች ናቸውና። ዘጠነኛ፣ የባልሽን ትዕዛዝ ችላ አትበይ። 10ኛው፣ ምስጢሮቹንም ጠብቂለት።
የመጀመሪያው ልቡ እንዳይደነድን ሁለተኛው እንዳይከዳሽ ይጠቅማል። ወዳጆቼ፣ ጥሩ ምክር ከልብ ይደርሳል። ለዛሬው እዚህ ላይ አብቅቻለሁ። በሚቀጥለው ሌላ ርዕስ ይዤላችሁ እስከምቀርብ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።